የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ የሃይማኖት ሽፋን ያደረጉ ግጭቶች እየተስተዋሉ ነው ብለዋል። አማኞች በዚህ እኩይ ሴራ ተጠልፈው ወዳልሆነ ነገር ከመግባት ይልቅ ቆም ብለው ማሰብና ነገሮችን በስክነት መመልከት እንዳለባቸውም ጥሪ አቅርበዋል። አንድ ሰው ጉዞ ሲጀምር መነሻውና መድረሻውን በአግባቡ አውቆ መሆን አለበት ያሉት ጠቅላይ ጸሐፊው ወደ ሰላም መንገድ የሚመሩና የሚያስተምሩ አባቶችን ማድመጥ፣ ችግሮችን በሰከነ መንገድ መፍታት ይገባል ነው ያሉት።
የእምነት አባቶች፣ የእምነት መሪዎች የሚሉትን መስማት ማድመጥ ተገቢ ነው። ያ ማለት ምን ማለት ነው? ለእኩይ ዓላማ የሚቀሰቅሱትን ሳይሆን ለሰላም ጥሪ የሚያቀርቡትን አባቶች ከሁከት ተመለስ፣ ከብጥብጥ ተመለስ፣ ከግጭት ተመለስ፣ ወደ ሰላም መንገድ ና ብለው የሚመክሩ አባቶችን ማድመጥ። መደማመጥ ከሌለ ሁሉም ተናጋሪ፣ ሁሉም አውጋይ፣ ሁሉም ጯሂ ከሆነ አድማጭና ሰሚ አይኖርም ማለት ነው። ስለዚህ መጀመሪያ ማድመጥ፣ መስማት፣ መረጋጋትና መስከን የምዕመናን የመጀመሪያ ተልእኮ ሊሆን ይገባል።
ሃይማኖቶች የአብሮነትና የፍቅር መሰረቶች ናቸው እንጂ የግጭት መንስኤዎች ሊሆኑ አይችሉም ሲሉ ተናግረዋል። ሃይማኖት ጠል የሆኑ ጽንፈኛ ግለሰቦች ሊኖሩ ይችላሉ፣ ሃይማኖት ጠል የሆኑ ተቋማት ግን የለም ብለዋል። የሃይማኖት ተቋማት ጉባኤ ባሳለፈው ውሳኔ መሰረት በተደጋጋሚ ግጭቶች የሚነሱበትን ምክንያት ከመሰረቱ ለመለየት የሚያስችል ጥናት ለማድረግ ዝግጅት እየተደረገ መሆኑን አብራርተዋል።
ስር መሰረቱ ምንድን ነው ብሎ ግጭቶች ለምንድን ነው በተደጋጋሚ የሚከሰቱት የሚለውን ምንድን ነው ፍላጎቶቹ አሁን ከምንለው እሳቤም ባለፈ በጥናት research assessment መሰራት አለበት ብለን እንደ ጉባኤ በጠቅላላ ጉባኤያችን ወስነናል። ለዚህም በጀት አፈላልገን መድበን ከአዲስ አበባ ዩኒቨርሲቲ ጋራም እንዲሁ ተፈራርመን ለመስራት ቅድመ ዝግጅት አድርገናል። ምሁራን እዛ ያሉት የ research ሰዎች ይዘን neutral የሆኑ አብረን በሙያ እንዲያግዙ ከሃይማኖት አባቶችም እኛም እያወያየን ታች ወርደን ወጣቱን የማድመጥ፣ ሴቱን የማድመጥ፣ ሌላውም እዛ ጋር ምዕመናን ጥያቄ አለን የሚሉ አካላት የማድመጥ፣ ለምንድን ነው እዚህ ቦታ ላይ ግጭት የሚነሳው? አንዳንድ ቦታ ላይ ተደጋጋሚ ነው የሚነሳው።
እንደ ቀሲስ ታጋይ ገለጻ ጉባኤው ችግሮች ሲከሰቱ ጊዜያዊ መፍትሄ ከመስጠት ይልቅ በዘላቂነት ለመፍታት ወጣቶች፣ ሴቶችና ጥያቄ ያላቸውን ሰዎች በማነጋገር መፍትሄ እንዲመጣ ይሰራል። በጥናት የሚገኙ ችግሮችን ከተለዩ በኋላ ሃይማኖታዊ መፍትሄ የሚያስፈልጋቸውን በተቋማት፣ ፖለቲካዊ መፍትሄ የሚያስፈልጋቸው ደግሞ ከሚመለከታቸው አካላት ጋር የሚታይበት አቅጣጫ ይቀመጣል ያሉት የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በበኩላቸው ሃይማኖትን ሽፋን በማድረግ የሚከሰቱ ግጭቶች የሞራልና የስነ ምግባር ጉድለቶች አንዱ ማሳያ መሆኑን አንስተዋል። የሃይማኖት ተቋማት እንደዚህ አይነት መሰረታዊ ችግሮችን ለመቅረፍ ማስተማር እንደሚጠበቅባቸው አጽንኦት ሰጥተዋል። የሚመለከታቸው የመንግስት አካላት ግጭት ከመከሰቱ ቀደም ብለው የመከላከል ስራ ትኩረት መስጠት እንዳለባቸውም እንዲሁ።
በተለይ ትኩረት ሊደረግ ይገባል ብዬ የማስበው የዚህ የቅድመ ግጭት መከላከል በጣም ወሳኝ ነገር ነው። ለግጭት መንስኤ ይሆናሉ ተብሎ የምታስቡ ነገሮች ቀድሞ መተንተን አለባቸው፣ መጠናት አለባቸው። አሁን እየተማርን ያለነው ምንድን ነው? ግጭቱ ከተፈጠረ በኋላ ያንን ለማረጋጋት ውድመት ከደረሰ በኋላ፣ ንብረት ከወደመ በኋላ፣ የሰው ሕይወት ከጠፋ በኋላ ነው ያንን እንደገና ለማከም ሰፊ ጊዜያችንን የምናጠፋው። More ትኩረት ማድረግ እሱ አስፈላጊ ሆኖ more ትኩረት መደረግ ያለበት ግን ግጭቶቹ ሊከሰቱ ይችላሉ ተብሎ የሚታሰቡ አካባቢዎችን ለይቶ የግጭት ማስጠንቀቂያዎችን፣ ያንን ግጭት በተለያየ አይነት ምክንያቶች እየተፈጠሩ ስላለ እነዚህን ነገሮች ቀድሞ alarm ሆኖ ያንን ችግሮች በማየት በመተንተንና ያንን መረጃዎችን በመሰብሰብ እሱ ላይ ትኩረት አድርጎ መስራቱ የበለጠ ውጤታማ ያደርጋል ብዬ አስባለሁ።
ሰላም በአንድ አካል ብቻ የሚመጣ ባለመሆኑ ሁሉም የበኩሉን ድርሻ መወጣት እንዳለበትም አክለዋል። ግጭትና ልዩነትን ማቀንቀን ለማንም አይጠቅምም ያሉት መጋቢ ታምራት ኢትዮጵያ በጋራ ወደፊት ለማስኬድ አንድነትን በማጽናት ቁልፍ ጉዳይ መሆኑን ጠቁመዋል። የኢትዮጵያ ዑለማ ምክር ቤት አባል የሰላም እርቅ ዘርፍ ኃላፊ ሼህ መሐመድ ሲራጅ በኢትዮጵያ ሁሉም ሃይማኖት ደስታ፣ ሀዘንን አብሮ በጋራ እንደሚያሳልፉ አስታውሰው ልዩነት ለመፍጠር የሚደረግ ጥረት በየትኛውም ሃይማኖት አስተምሮ ትልቅ በደል መሆኑን የተናገሩ ሼህ መሐመድ አማኞች እኩይ ዓላማ ለያዙ አካላት በር መክፈት የለባቸውም ብለዋል።
ሙስሊምና ክርስቲያኑ በደስታ በመከራ አንድ ላይ የሚኖር ህዝብ ነው። አንዳንድ ሰዎች ግን ይሄንን እሴት ለማጥፋት ለማጥቆር የሚሰሩ ሰዎች ሊኖሩ ይችላሉ። እነዛን ሰዎች ተጠንቅቀን ከመካከላችን ለማስወገድ ትልቅ ስራ መስራት ያስፈልጋል። አባቶች አሉ፣ የሃይማኖት አባቶች አሉ፣ የሀገር ሽማግሌዎች አሉ። ልጆች ከሆኑ የሚያጠፉ እነዚህ አባቶች ይህንን ጉዳይ ተረባርበው ከሀገራችን ላይ የማስወገድ፣ የመከላከል፣ የማስቆም ኃላፊነት አለ። ሀገራዊ ኃላፊነት አለ፣ ሃይማኖታዊ ኃላፊነት አለ። ጉርብትና ማጥፋት ራሱ አግባብ አይደለም እኮ። የኢትዮጵያ ሕዝብ የሚዋደደውን ሕዝብ መነጣጠል ትልቅ በደል ነው።